ነው ጭቆና? Definition ኑ አሁን እንግዲህ እዚህ ጋር ሌላ ትርጉም አለው ማለት ነው። Either እዛ መንግስት ላይ ከሆን ብቻ ይስማማናል፣ አለበለዚያ ተጨቁነናል ማለት ነው እኔ ሲገባኝ። ክርስቲያን ከሆንክ automatically ጨቁነኸኛል ማለት ነው እኔ ሲገባኝ።
አቤት ግምት፣ አቤት አቤት። እንግዲህ ይህንን በሁለት መልኩ ልንተረጉመው እንችላለን። እዚያ መንግስት ላይ ከሆንን ብቻ ነው የሚስማማን ማለታቸው ሊሆን ይችላል ስትል let's give her the benefit of doubt ማለት ነው። እንደው መልካም ጥርጣሬ እናድርግላትና ሁለት አረዳድ ነው ሊሆን የሚችለው። አንደኛ ምን ማለቷ ሊሆን ይችላል? እስላማዊ መንግስት ከሌለ በስተቀር እነዚህ ሰዎች አይረኩም ማለቷ ሊሆን ይችላል። ይሄኛው worst የሆነው ትርጓሜ ነው። ወይ ደግሞ መንግስት ውስጥ ካልተወከልን አንረካም ማለታቸው ነው። ከሁለቱ አንዱ ሊሆን የሚችለው። አጠራጣሪ ስለሆነ ንግግሯ፣ እሺ በሁለቱም እንሂድ። የመጀመሪያውን እንያዝ። እስላማዊ መንግስት ካላገኙ እኒህ ሰዎች አይረኩም ለማለት ፈልጋ ከሆነ ይህ የተለመደ የማህበረ ቅዱሳን አካባቢ ትርክት ነው። በዘመናዊ ታሪካችን የሃይማኖት መንግስት የነበረው ቅርቡ የሃይማኖት መንግስት የነበረው የክርስትና ነው። እውነቱን ለመናገር ክርስቲያናዊ መንግስት ነበር። አሁን ደርግ መጥቶ ቤተክርስቲያንና መንግስትን እስኪያፋታ ድረስ የነበረ ያ ነው። ስለዚህ መጠርጠር ካለበት የቅርብ ታሪክ ያለው ለመጠርጠር የተሻለ ይቀርባል። ያም ብቻ አይደለም። ማህበረ ቅዱሳን አካባቢ ያሉ ሰዎች በብሔርተኝነት የሚነግዱትም ሆነ በሃይማኖት ውስጥ ሆነው የሚነግዱት ሁለቱም ወደ ክርስትና መንግስት በግላጭ እኮ ነው የሚጣሩት። ምንም አይደብቁም እኮ። ቤተ ክርስቲያን እንደ ድሮ መንግስትን መቀደስ አለባት ብለው ይጠይቃሉ። እነ ማን ነው ይሄ አገሪቷ በጽላት ነው መመራት ያለው ማለት ነው። አርበኛ መሳፍንት በግላጭ የታጠቁ ሰዎች ጭምር አገሪቷ በጽላት መመራት አለባት ብለው እየታገሉ ነው። እና ሃይማኖታዊ መንግስት የሚጠረጠር አለ ከተባለ እዛው እናንተ ማህበር አካባቢ ያሉ ጽንፈኞች ናቸው የሚጠየቁት ማለት ነው። ከዛ አንጻር ሙስሊሙን በዚህ በኩል ልትወቅሽ የምትችልበት 5 ሳንቲም መረጃ የለሽም። ሙስሊሙ እንዲህ አይነት ፍላጎትም ኖሮት አያውቅም። እውነቱን ለመናገር ብለው ከመሬት ፈጣጥረው የሚያወሩት ነገር መሆኑ በግላጭ የሚታይ ነው ማለት ነው። ይህንን ማለቷ አይደለም፣ ግድ የለም በጥሩ እንተርጉምላት እንበል። መንግስት ውስጥ ካልተወከልን ማለቷ ነው ማለት ነው። ይሄ ደግሞ fair ጥያቄ ነው። እንደውም ከጭቆና መለኪያዎች አንዱ ይሄ ነው። Fair የሆነ ውክልና፣ ሰዎች በቁጥራቸው ልክ ተዋጽኦ ሊያገኙ ይገባል የሚለው በጣም fair የሆነ ነገር ነው። አለመኖሩ ደግሞ ያስወቅሳል። የጭቆና ማስረጃ ነው የሚሆነው። ውክልና የስልጡን ስርዓት መገለጫ ስለሆነ ማለት ነው። የውክልና ጉድለት ደግሞ ጉዳቱ ለሀገሪቱ ነው የሚሆነው። ብዙ ጊዜ ይህንን መረዳት የሚከብዳቸው ሰዎች ሊኖሩ ቢችሉም ማለት ነው።
ክርስቲያን ከሆንክ automatically ጨቁነኸኛል ማለት ነው እኔ ሲገባኝ።
ማን ያለው ይሄ እንትን እኮ straw man ማለት ከየት ያመጣሽው ድምዳሜ ነው? ሰው ያላለውን አለ ብለህ ከዛ በኋላ ያንን አለ ያልከውን አካል መደብደብ ማለት ነው። Straw man fallacy ነው። የትኛው የሙስሊም ማህበረሰብ መሪ ነው ክርስቲያን ከሆንክ በቃ ጨቁነኸኛል ማለት ነው የሚል ነገር ያስተጋባው? እስቲ ከማን የሰማሽው? መቼስ አንድን ማህበረሰብ እንዲህ ያለ ትርክት አለው ስትይ ወይ የዛ የማህበረሰቡ መሪዎች ወይ እንደዛ ብለው መጽሐፍ መጻፍ አለባቸው፣ ወይ ወጥተው መናገር አለባቸው፣ ወይ በዛ ትርክት ዙሪያ ወጥተው በአደባባይ የሆኑ ነገሮች መኖር አለባቸው። ዝም ብሎ በግምት ይባላል እንዴ? እስቲ የትኛው የሙስሊም ማህበረሰብ መሪ ነው ክርስቲያን ከሆንክ በቃ ጨቁነኸኛል ማለት ነው ብሎ ተናግሮ የሚያውቀው ወይም እንዲህ ብሎ መጽሐፍ ጽፎ የሚያውቀው? በጣም ምሁራዊ ሸፍጥ ነው። Data፣ first hand observation ምናምን እኮ የሚባል ነገር ነው ማውራት ያለብሽ አንቺ። ዝም ብሎ መቀላመድ አለ እንደ እኔ ከገባኝ እንደዛ ነው የመሰለኝ እያሉ እንደዚህ ይወራል እንደ በ PhD ደረጃ። እንደ ተርታው ሰው ግምትሽን ዝም ብሎ መንዳት shame ነው እና በጣም ከምሁር የማይጠበቅ ነው ማለት ነው።